ሰላም የኢትዮጵያ ተማሪዎች፣ እንዴት ከርማችኋል? ዛሬ ይዤላችሁ የቀረብኩት እንዴት በቀላሉ perfect ያልሆኑ ቁጥሮችን ከ radical እንዴት እናወጣለን ወይም ከ square root እንዴት እናወጣለን በአጭር ዘዴ መንገዱን አሳያችኋለሁ ማለት ነው። ትወዱታላችሁ። Subscribe ያላረጋችሁ subscribe አድርጉ፣ like፣ share አድርጉ። Non perfect square root ኦችን እንዴት በቀላሉ እንደምንሰራ በምሳሌ ያሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ምሳሌዎችን አስቀምጫለሁ። በዛ መሰረት ነው የምንማማረው ማለት ነው። የ square root of 10 ስንት ነው የሚለውን ስንሰራ መጀመሪያ 10ን ወደ እንበትነዋለን። ማለትም perfect የሆነ ለምሳሌ አሁን 9 ከ square root በቀላሉ ሶስት ሆና ትወጣለች። 10 ግን ነጥብ ቤት አለው። ስለዚህ ያንን ለማግኘት ነው። ስለዚህ 10ን በሌላ አባባል ስንጽፈው 9 ሲደመር 1 ማድረግ እንችላለን። ከዛ 9 ከ radical ሲወጣ ስንት ነው የሚመጣው? ሶስት። ሶስትን እንጽፋለን። ከዛ እዚህ ጋር የጻፍናትን እንዳለ እዚህ ጋር ሲደመር እንላለን። ከዛ አንድን እንጽፋታለን። አንድ ሲካፈል የሶስት double ኡ ማለት ነው። የሶስት double ስንት ነው? ሁለት ሲባዛ በሶስት ስድስት። ስለዚህ ሶስት ሲደመር አንድ ስድስተኛ ማለት 0.166 ይመጣልናል። ስለዚህ የ10 square root 10 ማለት 3.166 ይሆናል ማለት ነው። በቀላሉ ያለ ካልኩሌተር ይህንን መስራት እንችላለን። ሌላኛው under radical 28 የዚህ perfect square አይደለም 28። ስለዚህ በ perfect square እንትን እንለዋለን። የ28 perfect square ቅርቡ ለሱ 25 ነው። 25 በቀላሉ በአምስት ከ square root አምስት ሆና ትወጣለች። ስለዚህ 25 ሲደመር 3 ማለት እንችላለን። 25 ሲደመር 3 28 ይሰጠኛል። ከዛ 25 ከ square ሲወጣ ስንት ነው? ከ square root ሲወጣ አምስት ይሆንልኛል። ሲደመር እዚህ ጋር የጻፍኳትን ሶስት እንጽፋታለሁ። የዚህ double ደግሞ አምስት ሲባዛ በሁለት ማለት ነው። አምስት ሲባዛ በሁለት 10። ስለዚህ አምስት ሲደመር ሶስት over three ማለት 0.3 ይመጣልኛል። ስለዚህ square root of 28 ስንት ይሆንልኛል? 5.3 ይመጣል። ማለትም በቃ በጣም በቀላሉ ነው ይሄን እንድታውቁ የሚያደርጋችሁ። ሌላኛው ደግሞ 32። 32 ለሱ ቅርቡ perfect square ማን ነው? 36 ነው። ስለዚህ በእሱ አጻጻፍ እንጽፋለን ማለት ነው። 36 ላይ አራት ብንቀንስ 32 ይሰጠኛል። ስለዚህ 36 ከ radical ሲወጣ ስድስት ይሆናል። ስድስት ሲደመር እዚህ ጋር ያለችዋን sign ወይም ምልክት እንዳለ ነው የምናመጣት። ስለዚህ መደመር ሳይሆን የምንለው ሲቀነስ ነው የምንለው ማለት ነው። ስድስት ሲቀነስ አራት እንዳለ እንጽፋታለን። ከዛ ስድስት double ስትሆን ወይም ደግሞ በሁለት ሲባዛ ስንት ይሆናል? 12 ማለት ነው። ይሄንን ስናቃልለው 1/3 ይሆናል ማለት ነው። Six minus 1/3 ማለት six minus 0.66 መሰለኝ፣ አንድ ሲከፈል ለሶስት። ከዛ under radical 32 ስንት ይመጣልኛል? 5.66 ማለት ነው። በቀላሉ ይህንን እናውቃለን ማለት ነው። እሺ፣ ይሄ ምናልባትም ከ100 ያልበለጡ ቁጥሮች ናቸው። ይሄኛው ግን 648 እንዴት ነው የምናደርገው?
አንድ radical የዚህ perfect square ሊሆንልን የሚችለው ቅርቡ 625 ነው። 625 ሲደመር 23 648 ይሰጠኛል። 625 ከ radical ሲወጣ 25 ይሆናል። 25 square 625 ይሰጠኛል። ሲደመር 23 over የዚህ double ኡ ስንት ነው? 50፣ 25 ሲባዛ በሁለት ማለት ነው። Equal to 25 ሲደመር 0.46 ይሆናል። ይሄኛውን ስናካፍለው ይሄ ይሰጠናል። ስለዚህ 25.46 ይሆናል ማለት ነው። 25.46 የ648 square root value ይሆናል ማለት ነው። በቀላሉ ይሄንን እናውቃለን። እሺ፣ ወደ ቀጣዮቹ ምሳሌዎቹ እንሂድ። ቀጣዩ 63 ነው። ለእሱ ቅርቡ ማን ይመስላችኋል? 64 ነው perfect square ኡ ማለት ነው። ስለዚህ 64 ሲቀነስ 1 63 ይሰጠኛል። Equal to 64ን ከ radical ስናወጣ 8 እንላለን። ሲደመር እዚህ ጋር minus ስለሆነ minus እናመጣታለሁ። 1 over 8 double ሲሆን ወይም በሁለት ሲባዛ 16 ይሰጠኛል። ስለዚህ ይህንን ስታቀናንሱት 7.93 ይሆናል ማለት ነው በቀላሉ። እሺ ተማሪዎች፣ ይህ ቪዲዮ እንደሚጠቅማችሁ አልጠራጠርም። እናንተ ደግሞ 119 የ119ን value አሁን ባሳየኋችሁ መንገድ ስንት እንደሆነ square root of 119 አሁን ባሳየኋችሁ መንገድ ሰርታችሁ comment ላይ አስቀምጡልኝ፣ አየዋለሁ። እና 87ን እንስራት። 87 ስንጽፍ ለሱ ቅርቡ ማን ነው? 81 ማለት ነው። 81 ከ radical ሲወጣ 9 ይሆናል። 87 እንዲመጣልን ደግሞ 81 ሲደመር 6 ብንለው ይህንን ይሰጠኛል፣ 87ን ይሰጠኛል። ስለዚህ 81 ከ radical ሲወጣ ስንት ነው? 9 ሲደመር 6ን እንዳለ እናመጣታለን። 9 double ስትሆን 18 ወይም በሁለት ሲባዛ 18 ይሆናል። ይሄ ማለት 9 ሲደመር 0.33 ይሆናል። ይሄ ማለት 9.33 ይሆናል ማለት ነው። ያለምንም ካልኩሌተር ምንም ሳትጠቀሙ በቀላሉ non perfect square root ያላቸውን ቁጥሮች value ዋቸውን በዚህ መንገድ ማወቅ ትችላላችሁ። እሺ ተማሪዎች፣ የዛሬው ቪዲዮ በዚህ አበቃሁኝ። Comment ላይ ጥያቄ መጠየቅ የምትፈልጉ comment ላይ አስቀምጡልኝ። እንደገና ደግሞ እችኛዋን እናንተ comment ላይ ሰርታችሁ ታሳዩኛላችሁ፣ አየዋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። የዛሬውን ጨረስኩኝ። አመሰግናለሁ።